እንግዲህ ጎበዝ፣ እስካሁን አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ረሱላችን ሰለላሁ ዐለይሂ ወአሊህ በሕይወት በነበሩበት ዘመን ምን አይነት ሀያት እንዳሳለፈ በጥቂቱም ቢሆን ለማየት ሞክረናል። ከዚህ በመቀጠል አብረን እንድናይ የምፈልገው ነጥብ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብን ዓለይሂ ሰላም አስመልክቶ በመቶዎች የሚቆጠሩ የቁርአን አንቀጾች ወርደዋል። እነዚህን የቁርአን አንቀጾች ከብዙ በጥቂቱ አብረን ማስረጃን እያጣቀስን እናይና ወደ ሌሎች ነጥቦቻችን እንዞራለን ኢንሻአላህ። የዚህ ኡማ ሒብር ወይንም አዋቂ በማለት ዑለሞች የማዕረግ ደረጃ የሰጧቸው፣ እሳቸው ግን የዓልይ ደረሳ ወይም ተማሪ የነበሩት ኢብን አባስ እንዲህ ይሉ ነበር። እኔ በዓልይ ምክንያት የወረዱ ወይንም ዓልይን አስመልክተው የወረዱ 300 የሚሆኑ የቁርአን አንቀጾችን አውቃለሁ ሲሉ የምስክርነት ቃላቸውን ሰጥተው እናገኛለን። ይህንንም የምስክርነት ቃላቸውን በታሪክ ባግዳዲ በ6ኛው ሙጀለድ ገጽ 221 እና የናቢዑል መወዳህ በአንደኛው ሙጀለድ ገጽ 124 እና 125 ላይ የምናገኘው ነው። እኔ የዚህ ታሪክ አዘጋጅ በግሌ በዓልይ ላይ ወይንም ዓልይን አስመልክተው የወረዱ 500 የቁርአን አንቀጾች የሚል መጽሐፍ እጄ ላይ መግባቱን ለአድማጮቼ ላሳውቅ እወዳለሁ። ምናልባት ይህን መጽሐፍ የምትፈልጉ ካላችሁ ጎግል ላይ በቁጥር 500 ጽፋችሁ ከዛ በኋላ በአረበኛ آيات نزلت في أمير المؤمنين ብላችሁ ከጻፋችሁ ማግኘት ትችላላችሁ እላለሁ። እንደው ለቅምሻ ያክል በኢማም ዓሊ ላይ ከረመላሁ ወጅሃሁ ከወረዱት ወይንም እሱን አስመልክቶና ምክንያት ሁኖ ከወረዱት የቁርአን አንቀጾች ውስጥ ትንሽ አብረን እንመልከት። በሱረቱ አሊ ዕምራን ቁጥር 61 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። فمن حاجك فيه من بعد ما جاءك من العلم فقل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم ثم نبتهل فنجعل لعنة الله على الكاذبين። ትርጉሙም እውቀቱም ከመጣልህ በኋላ በእርሱ በኢሳ ወይንም በኢየሱስ የተከራከሩህን ሰዎች ወይንም አህለል ኪታቦች ኑ ልጆቻችንንና ልጆቻችሁን፣ ሴቶቻችንንና ሴቶቻችሁን፣ ነፍሶቻችሁንና ነፍሶቻችሁንም እንጥራ። ከዚያም አጥብቀን አላህን እንለምን፣ የአላህንም ቁጣ በውሸታሞች ላይ እናድርግ በላቸው ይላል። ይህ የቁርአን አንቀጽ የወረደው በመዲና ዙሪያ ይኖሩ የነበሩ የነጅራን ክርስቲያኖች ከረሱላችን ሰለላሁ ዐለይሂ ወአሊህ ጋር ትንሽ ከተነጋገሩ በኋላ ከጀርባቸው ተከትለው የመጧቸው ሰዎች መረታታቸውን እንዳያውቁባቸው ዝም ብለው አደፋፍነው ሊሄዱ ሲሉ ይህ የቁርአን አንቀጽ መጣ። ከዛ በኋላ እንግዲህ ረሱላችን ሰለላሁ ዐለይሂ ወአሊህ ሰዎቹ ከመበተናቸው በፊት እውነተኞቹም ሐቃቸውን ይዘው እንዲቀጥሉ፣ ውሸተኞቹም ደግሞ ለዓና ወርዶባቸው እንዲጠፉ እንረጋገም አሏቸውና ቀጠሮ ያዙ። በመረጋገሚያውም ቀን ውዱ የኛ ነቢይ አብናአና ወአብናአኩም ያለውን ልጆቻችሁንና ልጆቻችንን ያለውን የልጅ ልጆቻቸው የሆኑትን ሐሰንና ሁሴንን ይዘው ወጡ። እንደዚሁም ወኒሳአና ወኒሳአኩም ያለውን ፋጢመቱ ዛህራን ዓለይሃ ሰላም ይዘው ወጡ። ወአንፉሰና ወአንፉሰኩም ያለውን አያ የፈሰሩት ዓልይን ይዘው በመውጣት ነበር። ረሱላችንም ነፍሱን ከነፍሳቸው ጋር አንድ መሆኗን ለኡማው ያረጋገጡበት ሁኔታ ነበር ይላሉ። ይህንን አያ አስመልክቶ ሁሉም ሙፈሲሮች የሰጡትን ማብራሪያ ሂዳችሁ ተመልከቱ። በዓልይ ነው የፈሰሩት ሁሉም ሙፈሲሮች። ለዚህም ነበር ምርጡና ውዱ የእኛ ነቢ ሙሐመድ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ዓልይም ከኔ ነው እኔም ከዓልይ ነኝ ብለው የእሳቸውና የዓልይን አንድነት የገለጹት። ይህንንም አባባላቸውን በከንዙል ዑማል በ11ኛው ሙጀለድ ገጽ 603 እና ሶሒህ ቡኻሪ በ3ኛው ሙጀለድ ገጽ 83 ሐዲስ ቁጥር 4251 ላይ የምናገኘው ነው። በሌላም ዘገባ ዓልይን የሰደበ እኔን ሰደበ፣ በሌላም ዘገባ ከዓልይ ጋር ሰላም የሆነ ከእኔ ጋር ሰላም ሆነ፣ ከሱ ጋር ጦርነት የገጠመ ከእኔ ጋር ጦርነት እንደገጠመ ይቁጠረው ያሉት። ታላቁ ዓሊም ሸይባኒና አሕመድ ቢን ሐንበል በፈዳኢሉ ሰሃባ ኪታባቸው በሁለተኛው ሙጀለድ ገጽ 662 ላይ ከዚህ የቁርአን አንቀጽ ጋር ግንኙነት ያለው ነገር ግን የአእምሮ ደረጃው ካሚል ያልሆነ ሰው ካልሆነ በቀር ማንም ሊገባውና ሊቀበለው የማይችለውን ነገር በኪታባቸው አስፍረው እናገኛለን። ሐዲሱን ከመናገሬ በፊት አቅሉ ካሚል ወይንም ሙሉ ያልሆነ ሰው አሁን የምናገረውን ዘገባ እንዳያዳምጠው እመክራለሁ። አሕመድ ቢን ሐንበልና ሸይባኒ እንዲህ ይላሉ። ረሱላችን እሳቸውና ዓልይ በአካል እንጂ ሁለት የሆኑት ሩሃቸው አንድ መሆኑን እንዲህ ሲሉ ተናገሩ። በፈጣሪያችን አላህ ፊት እኔና ዓልይ አንድ ኑር ወይንም ብርሃን ሆነን ተቀምጠን ነበር። ይሄ መቼ መሰላችሁ? አሉ ረሱላችን ለሶሃቦቻቸው ሲገልጹ፣ እኔና ዓልይ አንድ ብርሃን ሁነን ከፈጣሪያችን ፊት ተቀምጠን የነበርነው አባታችን አደም ሳይፈጠር ከ1400 ዓመት በፊት ነው። ፈጣሪያችን አላህ አባታችን አደምን በፈጠረ ጊዜ ያ አንድ የነበረውን ኑር ወይንም ብርሃን ሁለት ቦታ ከፈለው፣ ለያየው። አንዱ ኑር እኔ ሆንኩኝ፣ አንዱ ኑር ዓልይ ሆነ አሉ። ከዚህ በላይ የዓልይ ደረጃ ወአንፉሰና ወአንፉሰኩም ያለው በምን ሊገለጽ ይችላል ትላላችሁ? ለዚህም ነው ረሱላችንና ዓልይ በነቢይነት ከመለያየት ውጭ የአንድ ሳንቲም ሁለት ገጽታዎች ናቸው የሚባለው። በአካል ሁለት በነፍስ አንድ ማለት ነው ጎበዝ። አሁንም ደግሜ ደጋግሜ ስለው የሚያስደስተኝ ነገር ምን እንደሆነ ታውቃላችሁ? ስማችሁ ዓልይ የሆናችሁ እንኳን ደስ አላችሁ ልል እወዳለሁ። እንዲሁም ለመወለድ ደርሳችሁ አልያም ተወልዳችሁ ወላጆቻችሁ ስማችሁን ዓልይ ብለው ያወጡላችሁ እንኳን ደስ አላችሁ ማለትን እወዳለሁ። በሁለተኛ ደረጃ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁን አስመልክቶ የወረደው የቁርአን አንቀጽ ደግሞ በሱረቱል አህዛብ ቁጥር 56 ላይ የምናገኘው ነው። እንዲህም ይነበባል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ትርጉሙም አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንት ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ አለን ፈጣሪያችን አላህ። ይህ የቁርአን አንቀጽ በወረደ ጊዜ ይላሉ ሰሃቦች፣ ወደ ረሱላችን ቀርበን ረሱላችንን አላህና መላኢካዎቹ በሳቸው ላይ ሶለዋት እንደሚያወርዱ እኛም ደግሞ ሶለዋት እንድናወርድ ታዘዝን። እንዴት ነው የምናወርደው ብለን ስንጠይቃቸው ምርጡና ውዱ ኻቲመል አንቢያ የሆኑት ሙሐመድም اللهم صل على محمد وعلى آل محمد እንዲህ ሲሉ ሶለዋት አደራረግ አስተማሩን ይላሉ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። በዋናነት የዚህ የሶለዋቱ core የምናገኘው اللهم صل على محمد፣ يا رب በመላእክተኛው በሙሐመድ ላይ ሶለዋትን ሰላምታን አውርድ፣ وآل محمد ከዛም በቤተሰቦቻቸው ላይ የሚልን በሶለዋቱ አካተው እንድንል አደረጉን አስተማሩን ይላሉ። እንግዲህ በዚህ በአህለል ቤት በተባለው በሶለዋት ውስጥ اللهم صل على محمد وآل محمد፣ አል የሚለው ቤተሰብ ለማለት ነው። በዚህ አል በተባለው ውስጥ የሚካተቱት ደግሞ ከዚህ በፊትም ያው በነበሩት ፕሮግራሞች ላይ ገልጨዋለሁ። አህለል ቤት የሚባሉት የረሱል አህለል ቤት የሚባሉት አልይ፣ ፋጢማ፣ ሐሰንና ሁሴን ናቸው። እንግዲህ በዚህ በቁርአን አንቀጽ ውስጥ ሶለዋት እንድናወርድ ስንታዘዝና ሶለዋቱን ስናደርግ اللهم صل على محمد وعلى آل محمد በረሱልም ቤተሰብ ላይ ስንል ልብ አድርጉ፣ እዛ ረሱል ቤተሰብ ውስጥ ማን አለ? አልይ አለ ማለት ነው። እያንዳንዳችን በቀን 5 ጊዜ በምንሰግደው ሶላታችን ውስጥ አልይንም እየዘከርነው ነው ማለት ነው። በሌላ አነጋገር ሁሉም ቤተሰቦች ያው ዋናው ርዕሳችን ዛሬ አልይ ስለሆነ ነው እንጂ ፋጢማም ሐሰንም ሁሴንም በየሶላታችን አታህያቱ ቀርተን اللهم صل على محمد وعلى آل محمد ስንል በረሱልም ቤተሰብ ላይ ስንል አልይንም በየሶላታችን እየዘከርነው ነው። በሌላው አነጋገር የረሱሉ አህለል በይት የሶላታችን አንድ አካል ናቸው ማለት ነው። ይህንንም አስመልክተው ኢማሙ ሻፊዒ እንዲህ ሲሉ ዘክረዋቸው በግጥም እናገኛለን። እናንተን የረሱሉን አህለል በይቶች እማይዘክር ወይንም እማያስታውስ በየሶላቱ ሶላቱ የማትጠቅም ናት፣ ብልሹ ናት፣ ከንቱ በሚል በግጥም አስፍረውት እናገኛለን። እንግዲህ ይህንንም አሁን የሰማነውን የቁርአን አንቀጽ ረሱላችን ሰለላሁ ዐለይሂ ወአሊህ እሳቸውን ከአህለል ቤታቸው ጋር አንድ ላይ ደብልቀው ወይንም አስተሳስረው ሶለዋት ማስተማራቸውን ያስተላለፉ ዘጋቢያን በሶሒህ ሙስሊም ባብ ፈዳኢሉ አህሉል በይት ነቢ በሐዲስ ቁጥር 6414 ላይ፣ ሱነኑ ትርሚዚ ባብ መናቂብ አህለል በይት ነቢ በሐዲስ ቁጥር 4155 ላይ፣ ተፍሲር ኢብን ከሲር በአምስተኛው ሙጀለድ ገጽ 365 ላይ እና ሌሎችም በርካቶች ይህንን ዘገባ ዘግበው ያስተላለፉት ነው እናገኘዋለን። እዚህ ጋር ግን ለአድማጭ አንድ ነገር ልል እወዳለሁኝ። ረሱላችን ሰለላሁ ዐለይሂ ወአሊህ ሰሃቦችን ሰብስበው ቆራጣ ሶለዋትን እንዳታወርዱ በእኔ ላይ አሉ። ሰሃቦችም ግራ ገባቸውና ያ ረሱላላህ ምንድነው ቆራጣ ሶለዋት ብለው ጥያቄ አቀረቡ። ቆራጣ ሶለዋትማ ማለት እኔ ላይ ብቻ ሶለዋት አውርዳችሁ በቤተሰቤ ላይ ሶለዋት አለማውረድ ነው አሉ። ዛሬ ላይ የምናወርደው ቆራጣ ሶለዋት ማለት ነው። በነገራችን ላይ ሙአዊያ ካወጣቸው አንዱ አዋጆች ውስጥ ይሄ ነው። ረሱላችን ላይ ብቻ ሶለዋቱ ጭራሹኑ ባይባል ጥሩ ነው፣ ግን ከተባለም አህለል ቤቱ እንዳይጨምር አለ። ይኸው ዛሬ ላይ ሰለላሁ ዐለይሂ ወሰለም እንላለን። ሰለላሁ ዐለይሂ ወሰለም ስንል ሰለላሁ ዐለይሂ ወሰለም ረሱላችን ላይ ብቻ ነው እያወረድን ያለ ነው። ሰለላሁ ዐለይሂ ወዐላ አሊሂ ነው መባል ያለበት። ያው ጭራሹኑ አሁን ደግሞ ሶለዋቱ በጣም አጥሮ ሰላ ወሰለም የምትልም ሶለዋት መታለች። ብቻ አላህ ይሁናችሁ እንደዚህ ለምትሉ ሰዎች በጣም የሚገርመኝ ሱብሃነላህ የሚያስብለኝ እንደሆነ ታውቃላችሁ። እንደዚህ የረሱላችንን ቤተሰብ እሳቸው ካስተማሩት ውጭ እንደሚቆረጥ ስላወቁ ረሱላችን ቆራጣ ሶለዋት እንዳታወርዱ ብለው ነው ልክ ያዘዙት። የሚያጅባችሁ ልክ ዚና እንዳትሰሩ፣ ሰው እንዳትገሉ፣ የሰው ገንዘብ እንዳትበሉ፣ እንዲህ መጠጥ እንዳትጠጡ፣ አስካሪ መጠጥ እንደተባለው ሁሉ ነው። ይህንንም በአዋጅ መልኩ ቁጭ ያደረጉት። ይህንንም በእኔ ላይ ቆራጣ ሶለዋትን እንዳታወርዱ ያለውን የረሱላችንን ሰለላሁ ዐለይሂ ወአሊህ ዘገባም ቁንዱዚ በናቢኡል ሙወዳህ ኪታባቸው በአንደኛው ሙጀለድ ገጽ 41 ላይ አስፍረውት የምናገኘው ነው። እንግዲህ ልብ ያለው ልብ ይበል እላለሁ። ሶለዋት ማለት ካለብን ማለት ያለብን አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ነው። አለበለዚያ ደግሞ ሰለላሁ ዐለይሂ ወዐላ አሊሂ መባል አለበት። ሰለላሁ ዐለይሂ ወሰለም መባል የለበትም እያሉ ነው ረሱል ሰለላሁ ዐለይሂ ወዐላ አሊሂ። በሶስተኛ ደረጃ እንድናየው የመረጥኩት የቁርአን አንቀጽ ደግሞ በሱረቱል በቀራ ቁጥር 207 ላይ ያለውን ነው። እንዲህም ይነበባል። ወሚነ ናሲ መን የሽሪ ነፍሰሁ እብቲጋአ መርዳቲላህ። ትርጉሙም ከሰዎችም ውስጥ ነፍሱን የአላህን ውዴታ በመፈለግ የሰጠ አለ ይላል። በእርግጥ ይህን አንቀጽ አስመልክቼ ረሱላችን ከመካ ወደ መዲና በተሰደዱ ቀን አልይ ለሳቸው ፊዳ ለመሆን በፍራሻቸው ላይ ተኝቶ እሳቸውን እንዳስመለጠ በሰፊው ለማብራራት ሞክሬያለሁ። ከመጀመሪያ ጀምሮ ያልተከታተለ ካለ መለስ ብሎ በመከታተል ይህ አንቀጽ አልይን አስመልክቶ ስለመውረዱ ከነ ማስረጃው ያቀረብኩትን ወደኋላ መለስ ብሎ ማግኘት ይችላል እላለሁ። በአራተኛ ደረጃ እንድናይ የመረጥኩት በዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ላይ የወረደው የቁርአን አንቀጽ ደግሞ በሱረቱል በቀራ ቁጥር 274 ላይ የምናገኘውን ይሆናል። እንዲህም ይነበባል። አለዚነ ዩንፊቁነ አምዋለሁም ቢሌይሊ ወነሃር ሲርን ወዓላንያ። ትርጉሙም እነዚያ ገንዘቦቻቸውን በሌሊትና በቀን እንዲሁም በድብቅና በግልጽ የሚለግሱ የሚሰጡ ናቸው አለ። ይህንን የቁርአን አንቀጽ አስመልክተው ሙጃሂድ የተባሉት ታላቅ ዓሊም ዘገባውን ከኢብን አባስ ነው ያገኘሁት ብለው እንዲህ ሲሉ አስተላልፈው እናገኛለን። አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ዘንድ 4 ዲርሃሞች ነበሩ። አንዷን በቀን፣ አንዷን በሌሊት፣ አንዷን በግልጽ፣ አንዷን በሚስጥር ሶደቃ ሰጣት። በዚህም ምክንያት ይህ ሱራ ወረደ ይላሉ። በተፍሲር ኢብን ከቲር በአንደኛው ሙጀለድ ገጽ 333 ላይ፣ ሸዋሂዱ ተንዚል በአንደኛው ሙጀለድ ገጽ 109 ላይ እና ሌሎችም። በአምስተኛ ደረጃ የምናየው የቁርአን አንቀጽ ደግሞ በሱረቱል ማኢዳህ ቁጥር 55 ላይ የምናገኘውን ይሆናል። እንዲህም ይነበባል። ወለዚነ አመኑ አለዚነ ዩቂሙነ ሶላት ወዩእቱነ ዘካት ወሁም ራኪዑን። ትርጉሙም እነዚያ ያመኑት፣ እነዚያ ሶላትን በደንቡ የሚሰግዱ፣ እነሱም ያጎነበሱ ሆነው ምጽዋትን የሚሰጡ ናቸው አለ ፈጣሪያችን አላህ። ይህ የቁርአን አንቀጽ የወረደበት ምክንያት ኢማም ዓሊ ከረመላሁ ወጅሃሁ ሶላት እየሰገዱ አንድ ምስኪን ወደ መስጊድ ገብቶ ይለምናል። ከዛም አንድ ሰው እንኳን የሚሰጠው ያጣል፣ ወይንም ሶደቃ የሚሰጠው ማለት ነው። በዚህን ጊዜ ሰውየው እየተራገመ እናንተም ብሎ የረሱል ሰሃቦች፣ እናንተም ብሎ ሙስሊሞች እያለ ይህችን እንደው ለአኼራችሁ የምትሆን አንዲት ነገር ለእኔ የምትሰጡት አጣችሁ እያለ ሲወጣ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ሶላት ላይ ሆነው ሩኩዕ ላይ ባሉበት እጃቸውን ዘርግተው ቀለበታቸውን አውጥቶ እንዲወስድ ጠቆሙት። ሚስኪኑም ከኢማም ዓሊ ጣት ላይ የነበረውን ቀለበት አውጥቶ ምላሱን አደብ አስይዞ ወደሚሄድበት ሄደ ይላሉ። ይህ ድርጊት ከተፈጸመ ከጥቂት ደቂቃዎች በኋላ ረሱላችን ሰለላሁ ዐለይሂ ወአሊሂ ወደ መስጂድ መጥተው ከጥቂት ደቂቃዎች በፊት እዚህ መስጂድ ውስጥ የተፈጠረ ነገር ነበር ሲሉ ጠየቁ። ሰሃቦችም ያዩትን ነገር ለረሱላችን ተናገሩ። ረሱላችንም ይህን አሁን ያነበብነውን አንቀጽ ካነበቡ በኋላ ይህ አንቀጽ ከጥቂት ደቂቃዎች በፊት እንደወረደ ተናገሩ ይላሉ። በተፍሲሩ ራዚ በ12ኛው ሙጀለድ ገጽ 26 ላይ፣ በተፍሲሩ ጠበሪ በ6ኛው ሙጀለድ ገጽ 165 ላይ፣ በሸዋሂዱ ተንዚል በ1ኛው ሙጀለድ ገጽ 161 ላይ፣ በዋቂዲና ሌሎችም የዘገቡት ዘገባ ሆኖ እናገኘዋለን። በስድስተኛ ደረጃ የምናየው የቁርአን አንቀጽ ደግሞ በሱረቱ ራዕድ ቁጥር 7 ላይ የምናገኘውን ይሆናል። እንዲህም ይነበባል። ኢነማ አንተ ሙንዚር ወሊኩል ቀውሚን አሃድ። ትርጉሙም አንተ አስጠንቃቂ ብቻ ነህ፣ ለሕዝቡም ሁሉ መሪ አላቸው የሚለው የቁርአን አንቀጽ በወረደ ጊዜ ይላሉ ኢብን አባስ፣ ረሱላችን ለዓልይ እንዲህ አሉት፣ አልይ ሆይ እኔ ኡመቴን አስጠንቃቂ ነኝ፣ አንተ ደግሞ የኡመቴ መሪ ነህ። አልይ ሆይ ከኔ በኋላ ቀጥተኛውን መንገድ መመራት የፈለገ አንተን መሪ አድርጎ መያዝ ይኖርበታል አሉት ይላሉ። በተፍሲሩ ጠበሪ በ13ኛው ሙጀለድ ገጽ 142 ላይ፣ አልኢስፊሃኒ ፊ ማዕሪፈቱ ሰሃባ ኪታባቸው በአንደኛው ሙጀለድ ገጽ 87 ሐዲስ ቁጥር 344 ላይ፣ ሸውካኒ በፈትሑል ቀዲር በተፍሲሩ ሱረቱ ራድ በአንደኛው ሙጀለድ ገጽ 32 ላይ፣ ፈትሑል ባሪ ፊ ሸርሕ ሰሂህ ቡኻሪ በ8ኛው ሙጀለድ ገጽ 284 ላይ፣ ሐኪም ነይሳቡሪ በሙስተድረክ አላ ሰሒሐይን ኪታባቸው 3ኛው ሙጀለድ ገጽ 130 ላይ፣ አልዋቂዲ አልሂንዲ በከንዙል ዑማል ኪታባቸው ፊ ሹነኑል አቅዋል ወልአፍዓል ኪታባቸው በ11ኛው ሙጀለድ ገጽ 620 ላይ በሐዲስ ቁጥር 33012 ላይና ሌሎችም ዘግበው ያስተላለፉት ዘገባ ሆኖ እናገኘዋለን።